ብልህዋ ሙሽራ። ፀሐያማ በሆነ መንግሥት ውስጥ ኤላራ የምትባል ብልህ ወጣት ትኖር ነበር። በመላው ምድሪቱ በደግ ልቧና በብሩህ ሐሳቦቿ ትታወቅ ነበር። የመንግስቱ ልዑል ሊዮ ይባል ነበር፣ ሚስትም ይፈልግ ነበር። እሱ ዝም ብሎ ቆንጆ የሆነችን ሳይሆን ብልህ የሆነችን ነበር የሚፈልገው። ስለዚህ ልዑሉ አንድ ውድድር አወጀ። በአንድ ጊዜ የሆነም ምንም ያልሆነም ስጦታ ሊያመጣልኝ የሚችልን ሰው አገባለሁ ሲል አወጀ። ብዙ ሰዎች የሚያማምሩ ስጦታዎችን ይዘው ወደ ቤተ መንግስቱ መጡ። የአየር ሳጥኖችን እና የዝምታ ማሰሮዎችን አመጡ፣ ነገር ግን አንዳቸውም ስጦታዎች ትክክል አልነበሩም። ከዚያም ኤላራ ደረሰች። ትልቅና የሚያምር ሳጥን አልያዘችም ነበር። ቀለል ያለ፣ የተሸመነ ቅርጫት ይዛ ነበር። "ምን አመጣሽልኝ?" ሲል ልዑል ሊዮ በጉጉት ጠየቀ። ኤላራ ፈገግ አለችና የቅርጫቷን ክዳን አነሳች። አንዲት ቆንጆ ቢራቢሮ እየተንሳፈፈች ወጣች። የሆነ ነገር ስጦታ ነበር፣ አንዲት ደስ የምትል ቢራቢሮ። ቢራቢሮዋ በክፍሉ ውስጥ በረረችና በተከፈተው መስኮት በኩል ወጣች። እናም ልክ እንደዚያው ስጦታው ጠፋ። ምንም ያልሆነ ስጦታ ነበር። ልዑል ሊዮ በደስታ ሳቀ። "አንቺ በእውነት ብልህ ነሽ" አላት ለኤላራ። "በአንድ ጊዜ የሆነም ምንም ያልሆነም ስጦታ አምጥተሽልኛል። እናም ኤላራ እና ልዑል ሊዮ ተጋቡ። መንግስቱን በደግነትና በጣም በብሩህ ሐሳቦች አብረው ገዙ።